On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ወደ እናንተ መድረሱን አሁንም ይቀጥላል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት እንደዚሁም ደግሞ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ፔፕሲ ኮላ፣ ዲኤስቲቪ፣ ስማይል ስፔሻሊቲ ዴንታል ሴንተር የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም አጋሮቻችንን እጅግ በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። ቀደም ሲል ስናነሳ እንደነበረው ትላንት በነበረው ሙሉ ፕሮግራማችን ላይ ኃይሌ ገብረስላሴ እንደዚሁም ደግሞ ከባህልና ስፖርት ሚኒስቴር የስፖርት ዘርፍ ኃላፊ ክቡር አምባሳደር መስፍን ቸርነት ጋር ቆይታ አድርገናል። ሰኔ 4 2016 የኢትዮጵያ ኦሊምፒክ ኮሚቴ ያደረገው የምርጫ ጠቅላላ ጉባኤ ላይ የተፈጠረባቸውን ቅሬታና ሌሎች ተያያዥ ጉዳዮችን ማንሳታቸውን ትላንትና ሰምታችኋል። በነገራችን ላይ ይህንን ከነሱ ጋር ያደረግነውን ቆይታ በዩቲዩብ የሸገር ኤፍኤም 102.1 የዩቲዩብ ገጽ እንደዚሁም ሸገር ስፖርት_official የቴሌግራም ገጻችን ላይ post አድርገነዋል። ልታዳምጡት ትችላላችሁ። አሁን በቀጥታ የስልክ መስመራችን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ክቡር ዶክተር አሸብር ወልደ ጊዮርጊስን አግኝተናል። ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን።
እንደምን አረፈዱ ዶክተር?
እግዚአብሔር ይመስገን።
ሁሉ መልካም?
ሁሉ መልካም።
አለን አለን። እንግዲህ የፓሪስ 2024 ኦሊምፒክ እየደረሰ ነው። ዝግጅቱ እንዴት እያደረጋችሁ ነው? ቀለል አድርገን እንጀምር ብዬ ነው።
ብታከብደውም ችግር የለውም።
እሺ።
ፓሪስ ያው ዘንድሮ በተለየ ሁኔታ ነው እየተዘጋጀን ያለ ነው። አጋጣሚውም ጥሩ ነው። እንዳምናው ኮቪድ የለም። ልጆቹም ውድድር ላይ ነው የነበሩት። አሁን ደግሞ ወደ ካምፕ ገብተዋል፣ ወደ ሆቴል ገብተዋል። ጥሩ ዝግጅት እያደረግን ነው። የሜዳም ችግር ተቀርፎ ትንሽ እሱ ነበር ችግር የነበረው። የተለያዩ ተቋማት ጋር በተለይም ደግሞ ከኢትዮጵያ አየር ኃይል ጋር ተነጋግረን ሜዳም እነሱ ሰጥተውን አሁን ምንም የሚነሳም ቅሬታ የለም። በሰፊ ወደ ስራ ገብተናል።
አሁን አየር ኃይል ሜዳም ልምምድ እየተደረገ ነው አይደል?
አዎ።
እሺ መልካም። እንግዲህ ትላንትና የነበረውን ፕሮግራም ሰምተውት ይሁን አይሁን አላቅም፣ ግን ትላንትና ሰኔ 4 2016 የኢትዮጵያ ኦሎምፒክ ኮሚቴ የምርጫ ጠቅላላ ጉባኤ አድርጎ እርሶም በቀጣይ የኦሎምፒክ ኮሚቴውን በፕሬዝዳንትነት እየመሩ እንዲቀጥሉ መመረጦን፣ ኃይሌ ገብረስላሴ፣ ብርሃኔ አደሬ፣ ደራርቱ ቱሉ በምክትል ፕሬዝዳንትነት መመረጣቸውን እና ሌሎችም እንደ ቀነኒሳ በቀለ፣ ጉዳፍ ደግሞ አትሌቶችን ወክለው በስራ አስፈጻሚ ኮሚቴ ውስጥ መግባታቸውን እና ሌሎች ነገሮችን ሰምተናል። በዚህ ሂደት ላይ ኃይሌ ገብረስላሴ ታላቁ አትሌት ቅሬታውን አቅርበዋል። ሂደቱን ተቀባይነት የለውም ሲል ነው የገለጸው። ቅሬታውን ለኢትዮጵያ ኦሎምፒክ ኮሚቴ እንደዚሁም ደግሞ ለባህልና ስፖርት ሚኒስትርም እንዳሳወቀ ገልጸዋል። የመጀመሪያው ጥያቄ ዶክተር፣ የኦሊምፒክ ዓመት ላይ ኦሊምፒክ ከተደረገ በኋላ የተደረገውን ኦሎምፒክ ገምግሞ ጥሩና ደካማ ጎኑ ተለይቶ ምርጫ መደረግ ያለበት ያኔ ነበረ። ተደርጎ የማያውቅ ነገር እንዴት ተደረገ የሚል ነው የሚነሳው ጥያቄ እና እዛ ላይ ምን መልስ አሉት?
በመጀመሪያ ደረጃ አመሰግናለሁ እድሉን ስለሰጠን ከኛም ለማዳመጥ ስለፈለግ። በሁለተኛ ደረጃ በዋናነት እኛ በእውነት በሚኒስትር ዴኤታው በክቡር አምባሳደር መስፍን በጣም አዝነናል። አንደኛ እንደዚህ አይነት ነገር እንኳን በተቋም ደረጃ፣ በኦሎምፒክ ደረጃ፣ በፌዴሬሽኖች ደረጃ ቢኖር በተቋም ደረጃ ተወያይተን ተነጋግረን ነው መፍታትም ያለብን እንጂ ወደ ሚዲያ እንደ መሪ ሆነው የሚመሩትን ተቋም ሄደው ወደ ሚዲያ ማብጠልጠል መናገር ተገቢ ነው ብዬ አላስብም። ለምን በመጀመሪያ በተቋም ደረጃ exhaustively መነጋገር፣ መወያየት፣ ያስፈልጋል። ደግሞ እየተወያየን ነው። ክቡር ሚኒስትሩም ሰብስበው ከአንድ ሳምንት በፊትም ተነጋግረናል፣ ተወያይተናል። በተለያዩ ጉዳዮች ላይ አቅጣጫዎችን አስቀምጠናል እና ይሄኛው እኔ የተቋሙም ነው ብዬ አላስብም። እሳቸው የሄዱበት መንገድ በጣም እኔ እንጃ በዚህ የኦሎምፒክ ሰዓት ኃይል መበተን፣ ልጆቹም ላይ አመራሩም ላይ አላስፈላጊ የስነ ልቦና ችግር እንዲፈጠር ለመፍጠር የሄዱበት መንገድ በፍጹም ተቀባይነት የለውም። ይሄ እጅ ከአንድ መሪም የማይጠበቅ ነው። በጣም አዝናለሁ፣ በጣም አዝናለሁ። ለምን አትሌቶች ማለት ኦሎምፒክ አካባቢ በጣም fragile፣ ጥንቃቄ ይጠይቃል። እያንዳንዱ ሰከንድ በመጠንቀቅ መምራት የሚያስፈልግ። ስለዚህ ምን የሚያስቸኩል ነገር አለ? መነጋገርም መወያየትም እንችል ነበር። ወደ ሚዲያ ሩጦ መሄዱ ከሚኒስትሩም ጋር መነጋገር፣ ከተቋሙም ጋር መነጋገር፣ ከእኛም ጋር ተጠራርቶ መነጋገር እየተቻለ ከእኛ ጋር ባልተነጋገሩበት ባልተወያዩበት ሁኔታ ወደ ሚዲያ መሄዳቸው እኔ ተገቢ ነው። ሚዲያ ጋር ለምን ሄዱ ሳይሆን exhaustively እንደ ተቋም ከተወያየን በኋላ፣ እንደ ኦሎምፒክ ኮሚቴ፣ እንደ ሚኒስቴር መስሪያ ቤት፣ እንደ ወትሯችን ከተወያየን በኋላ በዚህ ጉዳይ ዙሪያ ያለው ችግር አንድ ሁለት ሶስት እንዴት ይሄ challenge ካለ እንዴት mitigate ይደረግ የሚለው እንደ አንድ መሪ ማሰብ ነው የነበረባቸው እንጂ ወደ ሚዲያ መሄዳቸው በጣም premature ነው፣ ተገቢም ነው ብዬ አላስብም።
ምናልባት እሳቸው ያነሱትን ሀሳብ ሰምተውት ከሆነ ተደጋጋሚ ጥረት ተደርጓል። አሁን እንደውም በኢትዮጵያ ኦሎምፒክ ኮሚቴና እኛ በምንመራው ተቋም መካከል ግንኙነት አለ ለማለት ሁሉ እንቸገራለን ብለዋል። ምክንያቱም ተደጋጋሚ የሚደረገው ጥረት ከእናንተ የሚገኘው ምላሽ በጎ ባለመሆኑ ሳይሳካ እንደቀረ ነው እሳቸው ያስቀመጡት። ለዚህ ምላሽ አለዎት?
በጣም ምላሽ አለን። አንደኛ ነገር እሳቸው ከህግ በላይ አይደሉም፣ እኛ ከህግ በላይ አይደለንም። ሁሉም በህግ ነው የምንሄደው። ከምንም በላይ የኦሎምፒክ ቻርተሩን ጠብቀን ነው የምንሄደው። ያንን አክብረን ነው የምንሄደው። እሳቸው ተናቦ የመሄድ ላይ ያላቸውን ራሳቸው ይፈትሹት፣ እኛም ችግር ካለ ራሳችን እንፈትሻለን። ግን ከምንም በላይ ይሄ ከሳምንት በፊት እሳቸውንም ብትጠይቃቸው መልሰህ ከሳምንት በፊት ተገናኝተናል። ክቡር ሚኒስትሩ ሰብስበውን ተነጋግረናል፣ ተወያይተናል። እዚያ ጋር ምንም አይነት ችግር ቢኖርብን በመወያየት መፍታት አለብን። ተነጋግረን ችግሮች ያው ውይይት ነው የምንፈታቸው እንጂ ሚዲያ ላይ ስለሄዱ በእርግጥ ሚዲያው ለምን ሄዱ የሚል የእንትን እንደ ተቋም መሄዱም አልመሰለኝም እንደ ግል ካልሆነ።
አይ እኛ ነን የደወልንላቸው። ለነገሩ ግን ይኸውልዎት ዶክተር ምንድን ነው መሰለት፣ እሺ አሁን የእናንተና የእነሱ ግንኙነት መልካምና ጤናማ የስራ ግንኙነት ካለው ሰኔ 4 ጠቅላላ ጉባኤ ስታደርጉ ለሚኒስቴር መስሪያ ቤቱ ሳታሳውቁ ለምን ቀራችሁ?
ውሸት፣ እኛ አሳውቀናል፣ ጥሪም አድርገናል። ደብዳቤውን በእጃችን ይገኛል። መምጣት ያለ መምጣት የራሳቸው ፋንታ ነው እና ይሄኛው ተገቢ እኛ
ደብዳቤ ልካችኋል ለሚኒስቴር መስሪያ ቤቱ?
አንድ አዎ ልከናል። አንድ አድምጠኝ አበበ፣ አሁን ለአንተ መልስ ሰጥ ሜዲያውን ከሰማን በኋላ ተጠራርተን ይኸው እዚህ ስራ አስፈጻሚዎች ከኔ ጋር አለ። እያንዳንድ ዳዊት አለ፣ ገዛኸኝ አለ፣ መሄደክ አለ፣ ብልልኝ አለ። ሁሉም በየዘርፉ ለአንተ የሚነሳውን ጥያቄ እሳቸው ማድረግ አለባቸው እንደ ተቋም ተሰባ እንደ ሚኒስትር ለሚኒስትሩም አቅርበው ከሰዎች ጋር ተነጋግረው ነው ይሄ ነገር እንደ ተቋም መመለስ አለበት እንጂ እንደ ሜዲያ እኛ ማብጠልጠል ተገቢ አይደለም። ለእኛም ሞራል ለምንደክመው ሁሉ እውነቴን ነው ተገቢ አይደለም። የሄዱበት መንገድ አፍራሽ ነው። ይሄንን በተቋማችንም ደረጃ እንናገራለን። አሁን ስለሳቸውም ብዙ ነው ማውራት አልፈልግም። ወደ
አይ ጥያቄው እንዲጠራ ነው። ምናልባት አድማጮቻችንም ትክክለኛውን መረጃ የማግኘት መብት ስላላቸው እኛም እንደዛው ለኢትዮጵያ ለባህልና ስፖርት ሚኒስቴር ከምርጫ ቀን ቀደም ብላችሁ የላካችሁትን ደብዳቤ ኮፒ እንድናገኝና አድማጮቻችን እውነቱን እንዲረዱ ሊያግዙን ይችላሉ?
እኔ አሁን እንግዲህ ያለሁት መዝገብ ቤትም አይደለም።
አይ እኮ ትዕዛዝ ከሰጡ ከመዝገብ ቤት ለእኛ እንዲላክ ወይም እኛ መተን እንድንወስድ ማድረግ ይቻላል።
አልሰጠንም ብለው እሳቸው ይከራከሩ። አበበ፣ እኛ ለአንተ የምንዋሽበት ምክንያት የለም። እንደዚያም አንተ ወደ ታች የምትሄድበት ምክንያት የለም። የተቋሙን ደብዳቤ ነው እኔ ከነገርኩ ነገርኩ። የተቋሙ ኃላፊ ነኝ። የሚፈርሙትም የእኛ ጸሐፊዎችም አሉ። ስለዚህ እንደዚህ አይነት ነገርም ለምን
ሁለት የተለያየ መረጃ ስናገኝ መረጃ ልናጠራ የምንችለው ማስረጃው ሲቀርብ ስለሆነ ብዬ ነው ይህንን ጥያቄ ያነሳሁት ዶክተር።
እኛ any time መጥተህ ማየት ትችላለህ። አለን ደብዳቤ ልከናል። አስገዳጅ ስለሆነ አይደለም አበበ፣ ግን ልከናል። እኛ የኢትዮጵያ ባህልና ስፖርት ሚኒስቴር ሪፖርት እናቀርባለን። ሪፖርታችንን መገምገም፣ አስተያየትን መስጠትን መብት አለ፣ ተጨማሪ መብት አለ። ስለዚህ ታዛቢነት ነው የሚገኙት።
መታዘብም እኛ እንዲታዘቡ ጠርተናል። እሳቸውንም በክብር እንግድነት እንዲገኙ ደብዳቤ ልከናል። እንግዲህ ይሄ መምጣት ያለ መምጣት ቅድሚያ መስጠት የእሳቸው። ለዚህ በዚያ ደረጃ ምንም ይሁን ምንም እኛ ስህተት እንኳን ቢኖርብን ብናጠፋ እንኳን ወደ ሚዲያ አይደለም መሄድ ያለባቸው። መጀመሪያ እኛን ጠርተው ተወያይተው እንደ ተቋም፣ እንደ ኢትዮጵያ፣ እንደ ባህልና ስፖርት ሚኒስቴር አሁን ባለፈው ክቡር ሚኒስትሩ ጠርተውን መተን አቅጣጫ ተቀምጦልን መመሪያ ተሰጥቶን ነው የወጣ ነው ለእሳቸውም ለእኛም።
እሺ፣ የኃይሌን ቅሬታስ እንዴት ያዩታል? ኃይሌ አሁን ምርጫ መደረጉንም አላቅም አለ። እንደገና ምርጫ እንኳን ሲወዳደር ትፈልጋለህ ወይ ተብሎ እንዳልተጠየቀ ተናገረ። እዚህ ላይ ምን አስተያየት አሉት?
ቀድሞ ነገር ጀግናው አትሌታችን ያው የምናከብረው ነው፣ የምንወደው ነው። ለእኔ በቤተሰብ ደረጃም ቤተሰብ ነው። እኔ በዚያ ደረጃ ስለ እሱም እንደዚህ ነው ብዬ መናገር የሚፈልገው ነገር የለም። ግን አሁን ደግሞ ጉዳዩን ራሱ ካነሳ መልስ መስጠት ካለብኝ ኃይሌ አልተመረጠም። የተመረጠበትም ነገር የለም። ምንድን ነው
ኃይሌ አሁን በተደረገው ምርጫ ላይ አልተመረጠም?
ለምን በየሰከንዱ ትገባል? ለምን አዳምጠህ ማስታወሻ ይዘህ መልሰህ አትጠይቅም?
እሺ፣ ይቀጥሉ። እሺ።
አድማጮችም እኮ አዳምጠህ
እሺ፣ ይቀጥሉ፣ ይቀጥሉ። እሺ።
እና ኃይሌ ገብረስላሴ አልተመረጠም። አልተመረጠም። ለምንድን ነው የማይመረጠው? አንደኛ በአትሌቶች እንዳይመጣ 12 ዓመት አልፎታል። ከሶስት ኦሎምፒያድ ካለፈው አትሌትን ወክሎ መወዳደር አይችልም እንደባለፈው። ሁለተኛ በኦሎምፒክ ውስጥ ለመወዳደር የፌዴሬሽን አመራር መሆን አለብህ። የፌዴሬሽን አመራርም አይደለም ኃይሌ፣ በየትኛውም በኩል መምጣት አይችልም። ኦሎምፒክ ፕሬዚደንት ካልሆንኩ፣ ስራ አስፈጻሚ ካልሆንኩ፣ ምክትል ካልሆንኩ ብሎ claim የሚያደርግበት አንድም መንገድ የለውም ኃይሌ። ህጉ ነው፣ እኔ አይደለሁም። ኦሎምፒክ ቻርተሩ ሶስት ኦሎምፒያድ ካለፈው አንድ አትሌት አትሌቶችን መወከል አይችልም ይላል። ኃይሌ እዚያ ላይ ያበቃለታል። ሁለተኛ ፌዴሬሽን ወደ ኦሎምፒክ ስራ አስፈጻሚ ለመወዳደር የኢትዮጵያ ከአንዱ ከ26ቱ ከ27ቱ ፌዴሬሽኖች አንዱ አመራር አባል መሆን አለበት። የለበትም ኃይሌ በየትኛውም በኩል ሊመጣ አይችልም። ይሄ ኃይሌ እዚህ ጋር ገብቶ እኔ አመራር ካልሆንኩ ብሎ የሚከራከርበት አንድም የህግ ground የለውም። ሁለተኛ የኢትዮጵያ ሕዝብ ለኃይሌ ክብር ስላለው፣ ሁላችንም ክብር ስላለ፣ ጉባኤተኛውም ለኃይሌ ካለው ክብር አኳያ ምንድን ነው የተጨነቀው? ይሄ ጀግናችን አንደኛ በአትሌትነት ዘመኑ ብዙ ደክመዋል፣ ብዙ ሩጠዋል፣ ለኢትዮጵያ አበርክቷል። በአመራርነት ዘመኑ ምንም እንኳን ጀምሮ ባይዘልቅበትም አትሌቲክስ ፌዴሬሽንም ጀምሮ ጥሎ ነው የወጣው። ኦሎምፒክም መጥቶ ትንሽ ቆይቶ ነው ያው ወጣው ያለበትም ነገር የለም። እኛ ጋር አንዳንዴ ይመጣል፣ አንዳንዴ ይቀራል። በዚያ ደረጃ ነው የነበረው። እሱ አሁን ይሄንን ሰው ምን እናድርግ? አንድ ጀግና ነው። ስለዚህ ኃይሌና ብርሃኔ አደሬ እዚህ ውስጥ ለነበራቸው አገልግሎት በ merit ደረጃ ብታይስ ሁለቱ ፈቃደኞች ከሆኑ የሚገቡበት መንገድ ይፈጠር ነው የተባለው እንጂ ኃይሌ አልተመረጠም። አሁንም ገና እንጠይቀዋለን። ፈቃደኛ ነው ወይ አይደለም የሚለው ገና ሊጠየቅ ነው። እሱ ተመርጫለሁ ብሎ ማወጁም እሱ ምናልባት misinformed ሆነዋል ማለት ነው። ስለዚህ ይሄ ነው አንድ። ሁለተኛ ብሔራዊ ፌዴሬሽኖች ሳይጠሩ ይሄ አንደኛ ኃይሌ ብሔራዊ ፌዴሬሽኖች ውስጥ ስለሌለ እኔ አሁን እሱ ለምን እንደዚህ አለ ብዬ መናገር አልፈልግም። እያንዳንዱ ፌዴሬሽን በእኛ በኩል ተጠርቶ ሁለቴ ነው ጉባኤ ተካሄደው። አንደኛ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ፣ አስቸኳይ ጠቅላላ ጉባኤ ያደረገ። አስቸኳይ ጠቅላላ ጉባኤ ያደረገው አንድ በተለያዩ አንደኛ አሁን አንተ እንደምትል ተደርጎ የማይታወቅ ብለህ አንተ እንኳን እንዴት ትናገራለህ? ኦሎምፒክ ከመሄዳችን በፊት አይደል ምርጫ የተካሄደው ባለፈው አይደለም ሲመረጥ እና ምንድን ነው አሁን አዲሱ ነገር? ሁለተኛ በ4 ዓመት እንዳንጠብቅ የኦሎምፒክ ጊዜው ሊያልፍ ነው። በኮቪዱ ምክንያት ተዛብቷል። ሶስቱ 3 ዓመት ነው። አሁን በ3 ዓመት ነው ሊካሄድ የሚችለው። የሶስቱ ዓመት ይሄኛው አመራር ይቀርበታል፣ አንድ ዓመት ይቀርበታል። ግን ከቻርተሩ ላለመውጣት በኮቪዱ ምክንያት የተዛባውን ለማስተካከል ምርጫ መካሄድ ነበረበት። ይሄኛውንም ደግሞ መወሰን ያለበት ስራ አስፈጻሚ ሳይሆን ጉባኤውን፣ ጠቅላላ ጉባኤውን መወሰን ያለበት። ጠቅላላ ጉባኤ ተጠራና ከምርጫው ከመካሄዱ ከወር በፊት ጠቅላላ ጉባኤ ተጠርቶ ውሳኔ ደንብ አሻሽሎ አቅጣጫ አስቀምጦ ነው የተለያየ ነው። ከዚያ በኋላ በወሩ ደግሞ ምርጫ እንዲካሄድ ሁሉም ፌዴሬሽኖች ተጠርተው ተሳትፈዋል።
እያንዳንዱ ሳይጠራ የመጣ ጉባኤ እኮ ጠቅላላ ጉባኤ ምልአተ ጉባኤ ሳይሟላ አይካሄድም። ዱርዬዎች አይደለም። የሀገሪቱን ሕግ የኦሎምፒክ ሕጉን እና ያወጣን ሰዎች ነን። ከዚህ አልፎ በአፍሪካም ደረጃ የምንችለውን ያክል contribute እያደረግን ያለን ሰዎች። ስለዚህ ይሄኛው ተገቢ አይደለም።
አንድ ጥያቄ አለኝ ዶክተር። ጥያቄው ምንድን ነው? አንደኛ የኦሊምፒክ ጨዋታዎቹ ፓሪስ ላይ ተደርገው ካበቁ በኋላ ምርጫውን ማድረግ ያልተቻለበት ምክንያት ምንድን ነው?
እየነገርኩህ እኮ ነው። ሁሌ የምናካሂደው አምናም አይተህ ከሆነ ቶኪዮ ከመሄዳችን በፊት ነው ስብሰባ ምርጫ ያካሄድነው አይደለም? ይሄን ታስታውሳለህ። ሁለተኛ በአንድ ሰው ከኦሎምፒክ እስከ ኦሎምፒክ ነው መስራት ያለበት አንድ አመራር። ቻርተሩም ይሄንን የሚያዘው ከኦሎምፒክ እስከ ኦሎምፒክ። አሁን ይሄኛው ከዚያኛው ኦሎምፒክ እስከዚህኛው ኦሎምፒክ ላይ ይሄኛው አመራር ሰርቷል። ስለዚህ አይ ይሄንን ጉባኤተኛው መጥቶ ይሄ ነገር ምን መደረግ አለበት ተብሎ መጠየቅ አለበት፣ ተጠይቋል። ስለዚህ ጉባኤ የወሰነው የኢትዮጵያ ጠቅላላ የኢትዮጵያ ኦሎምፒክ ኮሚቴ የበላይ ጠባቂ ማነው? የበላይ የመጨረሻ ውሳኔ ሰጪ ሚኒስቴር መስሪያ ቤቱ አይደለም፣ IOC አይደለም፣ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ነው። በዚያ መሰረት የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ተጠርቶ ውሳኔ ሰጥቶ አቅጣጫ አስቀምጦ በዚያ ላይ ምርጫ ተካሂዷል። የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ኮሚቴ አባላት 8 ዓመት አልፏቸዋል፣ ለምን ይወዳደራሉ? ያ የእኛ ችግር አይደለም። እኛ በደንባችን በ IOC የጸደቀ ደንብ እያንዳንዱ የኢትዮጵያ ኦሎምፒክ ኮሚቴ ከሶስት ዙር ነው ይሰራል የሚለው። ደንባችንም የጸደቀ ነው። በ IOC ም የጸደቀ ወስደን ማየት ትችላለህ። ይሄ ነው የጠበቀው። አሁን እንደውም IOC ወደ አራተኛ ሄዷል። አይተህ ከሆነ ቶማስ ባህ ፕሬዚደንቱ ለ16ኛ ዓመት ሄደዋል። ደንቡን ያው ጉባኤተኛው ነው የሚወስነው እንጂ ማንም ሰው አይደለም። የእኛ ግን አሁን የተወሰነ አይደለም። የደይ አበበ ወስደህ ማየት ይችላል። የኢትዮጵያ ኦሎምፒክ ኮሚቴ ሶስት ዙር ነው የሚለው። የኢትዮጵያ መንግስት ለፌዴሬሽኖች መመሪያ ያወጣል አያወጣም፣ የማውጣትም ስልጣን የለውም። ይህንን አይደለም እዚህ በህዝብ ተወካዮች ምክር ቤትም ቀርቦ መንግስት በፌዴሬሽኖች ጉዳይ ገብቶ ጣልቃ ገብቶ ህግ ማውጣት የለበትም፣ መመሪያ ማውጣት የለበትም። Motion ኑንም ያቀረብኩት እኔ ነኝ። ምክንያቱም ከዓለም አቀፍ ጋር እየተጋጨን ነው፣ አሰራራችን እየተዛባ ነው።
ስለዚህ አሁን በእርሶ አነጋገር በባህልና ስፖርት ሚኒስቴር የማህበራት ማደራጃ ህግ አለ፣ ከሁለት term በላይ መመረጥ አይቻልም የሚል። አሁን የኢትዮጵያ ኦሎምፒክ ኮሚቴ የሌሎች ፌዴሬሽኖች ሁሉ የበላይ ነው። በእናንተ ለሶስተኛ ጊዜ መመረጥ ከተቻለ የሌሎቹ ፌዴሬሽን አመራሮችም ሶስተኛ term መሄድ ይችላሉ ብለን ብንወስድ ተሳስተናል እንባላለን?
አንደኛ የባህልና ስፖርት ሚኒስቴር ያወጣው ደንብ ላይ የሚለው ከራሳቸው ከዓለም አቀፍ ፌዴሬሽኖች እና አሶሴሽኖች ደንብ ጋር harmonize አድርገው ይሄዱ ይላል እንጂ እንደ ህግም የወጣ ነገር የለም። ህግም ማውጣት ስለማይችሉ ማለት ነው። ህግ ማውጣት የሚችለው የጉባኤው ነው። ከዛ ዓለም አቀፍ ቻርተር ላይ ነው የሚጸድቀው።
የሚኒስቴር መስሪያ ቤቱ ተወካይ እኮ የ2023 የ IOC ን ቻርተር ጠቅሰው ሶስተኛ term መመረጥ እንደማይቻል፣ እንደዚሁም ደግሞ ማን ነው ሶስተኛ term ሳይሆን ከኦሊምፒኩ ጨዋታዎች በኋላ ምርጫ መደረግ አለበት ብሎ IOC በግልጽ የሚያስቀምጠው አንቀጽ እንዳለ ጠቅሰዋል። አሁን እሺ ሌላ ጥያቄ ላንሳ። ስለዚህ አሁን ስንጠቀልለው ዶክተር ኃይሌ ገብረስላሴ ሰኔ 4 ባደረጋችሁት ምርጫ ላይ አልተመረጠም።
አልተመረጠም። በ merit ጉባኤተኛው እና እኛ የኃይሌና የብርሃኔ ጉዳይ እንዴት ይደረግ እና ፈቃደኞች ከሆኑ ባሉበት እንዲቀጥሉ ይደረግ፣ የስራ አስፈጻሚ ኮሚቴ አባል ሆነው እንዲቀጥሉ፣ ምክትል ፕሬዚደንት ምናምን የሚባለውን እኛ አልሰማንም ከየት እያመጡት እንደሆነ። እና
ኃይሌ ያለውን ልንገሮት እንግዲያውስ። ኃይሌ ያለው ከኢትዮጵያ ኦሎምፒክ ኮሚቴ ተደውሎ በምክትል ፕሬዚዳንትነት መመረጡ እንደተነገረውና ያንን እንደተቃወመ፣ ያንን ደግሞ ከኢትዮጵያ ኦሎምፒክ ኮሚቴ ከሰማው መረጃ በተጨማሪ በሌሎች መረጃ መንገዶችም ያንን መረጃ እንዳገኘ ነው የገለጸው። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ communicate አድርጎኛል ምክትል ፕሬዚዳንት ሆነሃል ተብዬ ብሏል።
እንግዲህ እኔ ማንን communicate እንደሚያደርጉ አላውቅም። እኔ ነኝ አንደኛ የሚፈርመው ወይ ሁለተኛ አቶ ገዛኝና አቶ ዳዊት ናቸው የሚፈርሙት። አንዳችንም ፈርመን የላክንላቸው ወረቀት የለም። ያገኙት information ትክክል ነው ብዬ አላስብም። ዞሮ ዞሮ አሁንም ገና ደብዳቤ ይላክላቸዋል። ይሄኛውም ርክክቡ የሚደረገው ከኦሎምፒክ በኋላ ነው። የዶክተር ሻለቃ ኃይሌ ገብረስላሴ ኦሎምፒክ ውስጥ የሚቀጥሉ ከሆነ ደብዳቤው ሲደርሳቸው አይ እቀጥላለሁ አልቀጥልም ማለት መብታቸው ነው።
ስለዚህ በ merit ስለሆነ እንደ አስፈላጊነቱ፣ ደንቡም የሚለው እንደ አስፈላጊነቱ ነው የሚለው፣ እንደ ተቆጣሪ ማለት ነው። ስለዚህ ይሄ ስለሆነ የኢትዮጵያ ሕዝብና ኦሎምፒክ ኮሚቴ ለእሳቸው የሰጠውን ክብር አይ honor አረጋለሁ አላረግም የሚለው መብታቸው ሙሉ በሙሉ የተጠበቀ።
የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት በብቸኛ እጩነት የቀረቡት እርስዎ ኖት አይደለ? ሶስተኛ term ሲመረጡ በሶስት እኮ የተመረጡትም እርስዎ ኖት። የእኔ ጥያቄ ግን አሁን ኃይሌ በፕሬዚዳንትነት መወዳደር ቢፈልግ እርስዎ እንዳሉት እሺ አልተመረጠም፣ እድል በተገቢው መንገድ ተሰጥቷል?
ማገልገል ነው። ብሔራዊ ፌዴሬሽን ውስጥ ገብቶ
እኮ አይደለም፣ እድል ተሰጥቷል ወይ? በተገቢው መንገድ እጩ ሆኖ የመቅረብ እድል ተሰጥቷል?
ኃይሌ እንዴት ይሰጠዋል? ሊሰጠው አይችልማ። የማይችለው ለምንድን ነው? አንደኛ የአትሌትነት ኦሎምፒያድ 12 ዓመት አልፎታል። ሁለተኛ ብሔራዊ ፌዴሬሽን አመራር አይደለም። ጥሪው የሚላከው እኮ ለብሔራዊ ፌዴሬሽኖች ነው እና በአትሌቶችን ደግሞ website ኣችን ላይ ጥሪ ነው የምናደርገው እንዲወዳደሩ። እና ኃይሌ እዚህ ጋር የትኛውም ጋር ፊት የሚያደርግበት የለም።
አይ ሄዶ ማምጣት ይችላል እኮ፣ ከሆነ ፌዴሬሽን እና ከሆነ ማህበር፣ የስፖርት ማህበር ሄዶ ማምጣት ይችላል።
ነው አመራር ነው የሚመጣ ነው። እኛ እኮ ደንቡ በእኛ እጅ ነው ያለው ጌታ እና ከኢትዮጵያ ኦሎምፒክ ኮሚቴ አመራር የሆኑ፣ የፌዴሬሽን አመራር የሆኑት ብቻ ናቸው የሚወዳደሩት። ደንቡም ይሄ ነው እንጂ በፍላጎት እኔ የማደርገው የለም።
እሺ፣ ትላንትና በክቡር አምባሳደር መስፍን ከተነሳው ነገር መካከል አንደኛው ቶኪዮ ኦሎምፒክ ላይ ጉዞ በሚደረግበት ሰዓት ላይ 156 ሚሊዮን ብር የገንዘብ ድጋፍ መንግስት እንዳደረገ፣ ከዛ በኋላ ግን የኦሊምፒክ ኮሚቴውን ኦዲት ለማስደረግ በፌዴራል ኦዲት ሲጠየቅ ኦሊምፒክ ኮሚቴው ፈቃደኛ ሳይሆን ቀርቶ ኦሎምፒክ ኮሚቴው ኦዲት አልደረግም ብሎ መልሷል። ከዛም በኋላ ጥረት ተደረገ፣ ግን እስካሁን ድረስ የ2018 ማነው የ2020 የቶኪዮ ኦሊምፒክ ኦዲት አልተሰራም። በእናንተ እምቢተኝነት እምቢ እንዳለ ነው የሚያነሱት። ምን አሉኝ?
ክቡር ሚኒስትሩ በጣም እውነቴን ነው፣ ተቋሙን የማይመጥን ለእሳቸውም ክብር የማይሆን ንግግር ነው የሚናገሩት ያለው። ይህ እኛ ኦዲት ተደርጎ ለጉባኤ ቀርቦ ጉባኤ አጽድቆ ነው የሚያልፈው እንጂ ይሄ ዝም ብሎ አይነት ንግግር ተገቢ አይደለም። ከእሳቸው certified በሆኑ accountant ኦች፣ chartered በሆኑ accountant ኦች ነው ኦዲት ተደርጎም የሚሰራው ለጉባኤም የቀረበው።
በፌዴራል በባህልና ስፖርት በኩል ኦዲት መደረግ አለበት የሚል ጥያቄ ወደ እናንተ መጥቷል አልመጣም? ዶክተር?
ሚኒስቴር እኛን ኦዲት የሚያደርግበት መንገድ የለም።
በፌዴራል ኦዲተር ነው የምለው። ጥያቄ ቀርቧል አልቀረበም?
ፌዴራል ኦዲት ጠይቋል።
እሺ።
ጠይቆም የሰጠነው መልስ እኛ ምንድን ነው ከመንግስት የመጣውን ኦዲት ነው የምናደርገው አሉ። አይ እኛ ከመንግስት የመጣ፣ ከግለሰብ የመጣ፣ ከስፖንሰሮች የመጣ አንድ ላይ ነው የሚቀመጠው። ከፈለጋችሁ ሁሉንም ኦዲት አድርጉ። በተረፈ ግን እኛ እንደ ኢትዮጵያ ኦሎምፒክ ኮሚቴ ሁሉንም ኦዲት አድርገን በስርዓቱ ይዘን ነው የምንሄደው።
ስለዚህ ታዲያ አምባሳደር መስፍን እኮ ያሉት ይህንን ነው እኮ፣ በፌዴራል ኦዲት መንግስት የሰጠውን 156 ሚሊዮን ብር እንዴት ጥቅም ላይ እንደዋለ ኦዲት ለማስደረግ ጥረት ስናደርግ የኢትዮጵያ ኦሎምፒክ ኮሚቴ የእምቢተኝነት መልስ ሰጥቷል አሉ። ምኑ ጋር ነው የተሳሳቱት ታዲያ?
በፍጹም እሳቸው አንደኛ ውሸቱ ምንድን ነው? እኛ ኦዲት አድርገናል፣ ኦዲት አስደርገናል። የኦዲት የሚያደርጉት ዋና ኦዲተር ብቻ አይደሉም። Certified ኦዲተሮችም independent auditor ም ኦዲተር ያደርጋሉ፣ ኦዲት ያደርጋል። ስለዚህ ኦዲት አልተደረገም ማለት አይችሉም፣ ተደርጓል። እዚህ ጋር ምንም financial mismanagement የለም፣ financial fraud የለም። ይህንን በዚያ ደረጃ አንስተው የእኛንም ክብር የሚነካ ነገር ማድረጋቸው ተገቢ አይደለም። በተቋምም ደረጃ እኮ አልተነጋገርንም። ይኸው ያለፈው ሳምንትም ተገናኝተናል፣ እንትን ብለናል። ይሄ ተገቢ አይደለም። ምንም ከአንድ መሪም አይጠበቅም። የሚመራውን ተቋም በዚያ ደረጃ ባልተጨበጠ ነገር ስም ማጥፋት ማሳነስ ተገቢ አይደለም። አሁን ከምንም በላይ እኛ ለኦሎምፒኩ እየደከምን ነው ያለ ነው። ይሄ አንደኛ። ከዚያ ደግሞ ተያይዞ አንዳንድ ማራቶንም አስመልክቶ የተነሱ ጉዳዮች አሉ። እሱ ጋር አሁን ማራቶን ላይ እውነቱን ለመናገር እኛ ነገር ወደ እኛ ስመጣ አንድ ልጅ ናት ያመለከተችው። አሁን እንግዲህ ማራቶን የሚባለው አንድ ልጅ አመለከተች። ስታመለክት ኃይሌ ከተናገረው የኢትዮጵያ ኦሎምፒክ ኮሚቴ ስልጣን የለውም፣ short list የማድረግ ስልጣን የለውም የሚል ነገር ሲናገር ሰምቻለሁ። ይሄ ስህተት ነው።
Short list የሚያደርገው የኢትዮጵያ ኦሎምፒክ እና ኦሎምፒክ ብቻ ነው። ማንም አያደርግም፣ ማንም አያደርግም። እና
ግን አሁን የአትሌቶቹ አሰልጣኞች በማራቶን ላይ ለምሳሌ የተጠባባቂ ቁጥር ወደ 6 ከፍ እንዲል አድርጋችኋል በሚልና በዛ ላይ ቅሬታ እንዳላቸው እኔም ሰምቻለሁ።
አበበ ምን አለ መሰለህ፣ ኢትዮጵያ የሁሉም ናት። የሁሉም የእያንዳንዱ አትሌት መብቱ ክብሩ ተጠብቆ የሚሰራበት ነው። አንድ አትሌት እኔ ሰዓት አለኝ ምንድን ነው በዓለም ላይ የተሻለ ሰዓት አለኝ ብሎ ካመለከተ ያ ያመለከተውን ደግሞ ብሔራዊ ቴክኒክ ኮሚቴ ያይና ዞሮ ዞሮ የሚልከው ወደ አትሌቲክስ ፌዴሬሽን ማን ነው አትሌቲክስ አሰልጣኞቹ ነው። እነኚህ ሰው በዓለም ላይ አንደኛ ሰዓት አለን፣ ይሄ ሰዓት እያለኝ ተገፋሁ፣ ተባረርኩ፣ አድሎ ተፈጸመብኝ የሚል ነገር ቅሬታ ሲቀርብ ማመልከቻ ወደ ኦሎምፒክ ሲመጣ እኛ አንገባም፣ ብሔራዊ ቴክኒክ ኮሚቴ ይኸው። ብሔራዊ ቴክኒክ ኮሚቴ ደግሞ ኢትዮጵያ ውስጥ አሉ የተባሉ ሙያተኞች የተሰባሰቡበት በአቶ ብልልኝ የሚመራ ነው። እሱ ሙያተኛ ነው። ከየዩኒቨርሲቲው፣ ከአትሌቲክስ ፌዴሬሽን፣ ከሁሉም ይሳተፋሉ ከተባሉ ብሔራዊ ፌዴሬሽኖች ከሁሉም የተዋቀረ እና የማንም መብት እንዳይጎል፣ የማንም እንዳያንስ፣ የማንም እንዳይገፋ ተደርጎ የተዋቀረ ኮሚቴ ነው። እዛ ጋር ሲሄድ እነሱ አዩ። አዎ እቺ ልጅ ገብታ ሱቱሜ ነው እንግዲህ በግልጽ መነጋገር ካለ ሱቱሜ ገብታ ሰዓቷ እሷ አንደኛ ናት ነው የተባለው። እና ይሄ ከሆነ እዚያ ትግባና ትታይ፣ ያነሰች ከሆነችም ያው የወረደች የወቅታዊ አቋሟም የወረደ ከሆነ እዛው ታይታ ትውረድ የሚል አይተው እነሱ ወደዛ ልከዋል። ይህ ምን ለምን የአንዱ እንዲጎል ባለፈውም እንደዚህ አይነት ነገር አጋጥሞን ለሜቻ ግርማን በዛ ነገር አካተን ሄዶ ከሐኪም ሁሉ ሳይቀር የተሳሳተ መረጃ ነበር ያን የቀረበው። ግን መገፋፋት ነበረ። No ቴክኒክ ኮሚቴው ሲያይ no ይሄ ልጅ fit ነው መሆን አለበት ተብሎ ሂዷል። ዘንድሮም ደግሞ እሷ ይቺ ልጅ fit ከሆነች ትሄዳለች፣ fit የማታረግ ከሆነ ትቀራለች። የማንም መብት አይነካም፣ የማንም መብት አይወርድም። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ pure ለስልጣኑ ስላለው ነው።
ግን ዶክተር አንድ የመጨረሻ ጥያቄ ልጠይቆት። ትላንትና ከኃይሌ ጋር በነበረን ቆይታ ከዛም በኋላ የደወሉልን የተለያዩ ባለሙያዎች ያሉት ያው የተለያዩ ሀገራት ለምሳሌ እነ ፖል ቴርጋት ወደ አመራር መምጣታቸውን ይጠቅሳሉ እና ኃይሌ ለፕሬዚዳንትነት መወዳደር የሚፈልጉ ከሆነ እድሉ በበቂ ሁኔታ በቂ ለሁሉም ክፍት በሆነ መንገድ አልተሰጠም ይላሉ። ኃይሌ ግን ትላንትና ሲያነሳ የነበረው ሰኔ 4 2016 የኢትዮጵያ ኦሎምፒክ ኮሚቴ አድርጌዋለሁ ያለው ምርጫ እንዳልተደረገ መቆጠር አለበት። ያም ማይሆን ከሆነ ጉዳዩን ከፍ ወዳለ ደረጃ ለመውሰድ እንገደዳለን ብሎ ነበር። የዚህን የመጨረሻ መልሶን ይስጡን።
እችን ከፍ ወዳለ ዝቅ ወዳለ ደረጃ የምለው እሱ ብዙ ንግግር ውስጥ የሚገባ ንግግር አይደለም እና እንደ ያልተመረጠ ይቆጠርልን። እንግዲህ ኃይሌ የምናከብረው ነው፣ የምንወደው ነው፣ በጣም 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 የምናከብረው ነው። እሱ ግን ከጉባኤው በላይ አይደለም። ጉባኤው የመጨረሻ ስልጣን ሰጪ ነው። ማንም አይወስንም። ጉባኤው የወሰነው ነው የሚሆነው። ስለዚህ ተደረገ የተባለው ሳይሆን የተደረገው ምርጫ ነው። ተደርጓል፣ ምርጫ ተካሂዷል። በኃይሌንም እንወደዋለን፣ እናከብረዋለን። ያልገባው ነገር ካለ እኛ ዝግጁ ነን ለማስረዳት፣ ከእሱ ጋር ለመነጋገር። ወደ ሚዲያ እሱ ብዙ አይጠቅመውም። ምክንያቱም እሱ አትሌት ነው። አትሌቶች በሚዘጋጁበት ሰዓት የአትሌትን ስነ ልቦና የሚሰርቅ ነገር ውስጥ እንዳንገባ መጠንቀቅ፣ ወደ ብሔራዊ ቡድኑም ሄዶ ማገዝ፣ መምከር፣ የኔ ልምድ የኔ ተሞክሮ ይሄ ነው ብሎ ማድረግ ነው። በአሁኑ ሰዓት ከእሱ የሚጠበቅ ኃይል አንበትን። ከፊት ለፊታችን ኮንሰርት አለ፣ የራት ግብዣዎች አሉ። የኢትዮጵያን ሕዝብ ድጋፍ እንፈልጋለን፣ የመንግስትን ድጋፍ።
ሰላም የሸገር ቤተሰቦች፣ ከእናንተ ሬዲዮ የዕለተ አርብ ማራኪ ፕሮግራሞቻችንን እያዳመጣችሁ ስለሆነ እናመሰግናለን። ራሳችሁን ከነገው የአየር ሁኔታ ጋር ለማስማማት እንዲያመቻችሁ ከብሔራዊ ሚቴዎሮሎጂ ኢንስቲትዩት የደረሰንን የአየር ትንበያ መረጃ አስቀድመን እንጠቁማችሁ። ነገ አዲስ አበባ ዝናባማ፣ ዝቅተኛው 16፣ ከፍተኛው 26። አዳማ ዝናባማ፣ ዝቅተኛው 21፣ ከፍተኛው 32። አዲግራት ዝቅተኛው 15፣ ከፍተኛው 28 ዝናባማ።
አምቦ ዝቅተኛው 14 ከፍተኛው 27 ዝናባማ። ነገ በአርባ ምንጭ ዝቅተኛው 20 ከፍተኛው 31 ከፊል ዝናባማ። አርሲ ሮቤ ከፊል ዝናባማ፣ ዝቅተኛው 11 ከፍተኛው 26። አሶሳ ዝቅተኛው 19 ከፍተኛው 29 ከፊል ዝናባማ። አክሱም ዝናባማ፣ ዝቅተኛው 17 ከፍተኛው 31። ባህር ዳር ዝቅተኛው 17 ከፍተኛው 30 ዝናባማ። ባሌሮቤ ከፊል ዝናባማ፣ ዝቅተኛው 11 ከፍተኛው 26። ደብረ ብርሃን ዝቅተኛው 11 ከፍተኛው 24 ዝናባማ ይሆናል ተብሎ ተተንብዮአል። ተክለ ሃይማኖት ጠቅላላ ሆስፒታል ወደ አረብ ሀገራት ለሚጓዙ በተመጣጣኝ ክፍያ ፈጣንና አስተማማኝ ምርመራ በስፔሻሊስት ሐኪሞቻችን ከአንገት በላይ የአይን፣ የጥርስ፣ የስነ አእምሮ፣ የቆዳና የአባላዘር ሕክምናዎች በተጨማሪ የኩላሊት እጥበት፣ የፊዚዮቴራፒ፣ የመንጃ ፈቃድና ዓመታዊ የጤና ምርመራ። ስልክ በመደወል የሕክምና ቀጠሮ ያስይዙ። ክፍያውንም በቴሌብር ይፈጽሙ። ስልክ 8175 0940 33 33 33 0111 56 11 14። ተክለ ሃይማኖት ጠቅላላ ሆስፒታል በለውጥ ሂደት ላይ። ዛሬ ወደ ሂጅራ ባንክ ብትሄዱ የገንዘብ ምንዛሬ መረጃው ይህን ይመስላል። አንዱን ዶላር በ57 ብር ከ26 ይገዛችኋል። በ58 ብር ከ41 ይሸጥላችኋል። አንዱን ዩሮ በ61 ብር ከ44 ይገዛችኋል። በ62 ብር ከ67 ይሸጥላችኋል። አንዱን ፓውንድ በ69 ብር ከ41 ይገዛችኋል። በ70 ብር ከ79 ይሸጥላችኋል። ሂጅራ ባንክን ስለ መረጃው እናመሰግናለን። ውድ የሸገር ቤተሰቦች አድማጮች፣ የሸገርን የማህበራዊ ትስስር ገጾችን ይወዳጁ፣ ለሌሎችም ያጋሩ። በፌስቡክ፣ ቴሌግራም፣ ዩቲዩብ፣ ኢንስታግራም እንዲሁም በቀድሞ መጠሪያው ትዊተር በአሁኑ ኤክስ ላይ ሸገር ኤፍኤም 102.1 ራዲዮ ቢሉ ያገኙናል። ሁሌም በጎ በጎን እናስብ፣ ደግ ደጉን እንስራ። መልካምነት ክብሩ ለራስ ነውና ሸገር የእናንተው ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት። ተመልሰን መተናል አድማጮቻችን። የሸገር አካፋይ መልእክት ሲሄድ ከዶክተር አሸብር ጋር የነበረን ቆይታ እሳቸው ሀሳባቸውን ሳይጨርሱ ተቋርጦ ስለነበረ በድጋሚ ደውለን አግኝተናቸዋል። ይቅርታ ስለተቋረጠ ዶክተር።
ችግር የለውም። አንተም ስልክ መዝጋት አታብዛ።
እኔ አልዘጋውም። እሺ፣ ሀሳቡን ይጨርሱልኝ። እሺ።
እና ምንድን ነው፣ ኃይሌ ማስፈራራት አያምርበትም። ማስፈራራቱ አይጠቅምም። እኛም በትንሹ
በማስፈራራት ለምን ወሰዱት?
አይ ለምንድን ነው
እንደ መብት ጥያቄ ለምን አልወሰዱትም ብዬ
ከፍ ከፍ ወዳለ ቦታ እንሄዳለን። ምን ያህል ምን ንግግር እሱ ከፍ ወዳለ ቦታ ስለተካሄደ የምንሰራውን ስራ defend የማናደርግ አይደለንም። የሰራነውን ስራ defend የምናደርግ ስለሆነ ከፍ ያለበትን ቢሄዱ፣ እኛን ጋር ቢጨርሱ፣ ሌላም ቦታ ቢነጋገሩ እሱ issue አይደለም። አሁን እንሄዳለን የሚለው ምን አመጣው? እዚሁ መነጋገር ነው። ከሄዱም ለራሳቸው ሙያ በልብ ነው እና እሱን በዚያ ይዘን አሁን ግን ኃይሌ እንደ አትሌት ያውቃል። እንደ አትሌት በዚህ ሰዓት ጭቅጭቅ ያስፈልጋል ወይ? ትርምስ ውስጥ መግባት ያስፈልጋል ወይ? አመራሩን አትሌቱን ወደዚህ ውስጥ engage ማድረግ ያስፈልጋል የሚለውን ያየው አልመሰለኝም። እሱም part ቢያየው ጥሩ ነው። ሁለተኛ ያልገባው ነገር ካለ ወደ ኢትዮጵያ ኦሎምፒክ ኮሚቴ ቤቱ ነው፣ መጥቶ መነጋገር ይችላል። አንድ ጓደኛ ምናልባት ከእሱ ጋር contact ያለው ሰው ያለው ይመስለኛል። እሱ የሚለውን ጉዳይ ወደ እኛ የሚደርስም አይደለም፣ እዚያው ይጨርስ።
እንዴት እንዴት? እስቲ ትንሽ አብራሩልኝ ይችን።
አይደለም፣ እኛ ለሚዲያ የማንናገረው ነገር አለ።
ቢናገሩት ግን እኮ ጥሩ ነው ዶክተር።
አንናገርም።
አሁን የውሎት ግልጽ ነኝ እያሉ ከሆነ በግልጽነት
አበበ ለምን መሰለህ፣ ይሄ ራሱ ተናገሩ ያለ እንዴት እንናገራለን። ግን አሁን እኛ አሁን ከእኛ ጋር አይደለም ጉዳዩ፣ እሱ ያለው ከግለሰቦች ጋር ነው። እሱን ይጨርሰው። በተረፈ ግን
እነዛ ግለሰቦች እነማን እንደሆኑ ሊነግሩን ይችላሉ?
ራሱን ጠይቀው ከማን ጋር ነው ያለ በል፣ አይክድም። እና ይሄ ስለሆነ እኛ እናከብረዋለን፣ እንወደዋለን። ከሱ በላይ ደግሞ ሀገራችን እንወዳለን፣ አሰራራችን እንወዳለን። ስለዚህ አሁን የተሰራው ስራ አንድም ስህተት የለውም፣ አንድም እንከን የለውም።
ስለዚህ ምርጫው በቃ አልቆ ያለቀለት ጉዳይ ነው፣ ድጋሚ የሚደረግበት ምንም ምክንያት የለም ነው የሚሉት እርሱ።
እንግዲህ እኛ የእኛ እኮ የሚወስነው ጉባኤ ነው እንጂ እኔ አይደለሁም ታዋቂ ስለሆንኩ ወይ አዋቂ ስለሆንኩ የለም።
እሺ፣ በጣም እሺ።
ስለዚህ አሁን እኛ ህዝቡን የምንጠይቀው ከኢትዮጵያ አትሌቶች ጎን ይቁም። ይህንን ትርምስ ለእኛ ትቶ አሁን ከፊት ለፊታችን ኮንሰርት አለ፣ የራት ግብዣዎች አሉ፣ አትሌቱን መደገፍ አለ፣ ማበረታታት ያስፈልጋል። አሁን በወር 50,000 ብርም እየሰጠን ትንሽ ገንዘብ ናት። የሚደግፋቸው ሰው ኃይል ያስፈልጋል። እያንዳንዱ አትሌት አሁን ወደ ውድድር አትሄድም ሲባል እዚሁ ሲቀር ምንድን ነው የኔ ጥቅም ብሎም ያስባል። ስለዚህ ይሄንን ሄሎ፣
እየሰማን ነው፣ እየሰማን ነው።
ህዝቡ ከኛ ጎን ይቆም። እንደ ቶኪዮም የነበረው ትርምስ ተመሳሳይ ነው። እኛ የተጋፈጥነው victim የሆን ሆነናል። ከኋላ ሰርተው ዝም ያሉ ሰዎች ዝም ብለዋል። ጥሩ ነው አሁን ፊት ለፊት መምጣቱ እና ከዚህ አኳያ ህዝቡን የምንለምነው የስፖርት ቤተሰቡ ይሄንን አትሌቶችን ስነ ልቦና የሚሰርቅ፣ ወደ ኋላ የሚያስቀራቸው፣ የሚከፋፍላቸው፣ ኃይል የሚበትን ነገር ሳይሰማ ከጎኑ ከስፖርት ቤተሰቡ ጎን ቆሞ ሚዲያውም ቢሆን ይደርሳል።
እሺ
ይህ ጭቅጭቅ ይደርሳል፣ ሌላ ጊዜ ይደርሳል።
እሺ
አሁን ወደ ስፖርት፣ ወደ ቶኪዮ፣ ወደ ፓሪስ እናተኩር፣ እንስራ። ኃይሌንም የምንለምነው ያልገባው ነገር ካለ any time ይምጣ፣ ቢሮአችንም ልባችንም ክፍት ነው ለሱ መነጋገር ይቻላል። በተረፈ ግን አትሌቶች የተሰባሰቡበት ሄዶ ይምከራቸው፣ ያግዛቸው፣ ተሞክረውን ልምዱን ያካፍል። ይሄ ነው አሁን መሆን ያለበት። ከሱ የሚጠበቀውም አትሌቶቹም የሚጠብቀውም አመራሩም የሚጠብቀው ይሄ ስለሆነ በዚያ ራሳችንን እንያዝ፣ ሌላውን ሌላ ጊዜ እንነጋገር የሚለው ነው መለመን።
እሺ፣ በጣም እናመሰግናለን። እንግዲህ የምታደርጉት ጥረት በሙሉ እንዲሳካ እንመኛለን። ክብር ይስጥልን ዶክተር።
Thank you.
እሺ፣ ቻው።
እሺ ዶክተር አሸብርን እናመሰግናለን በጣም በቀጥታ ስልክ መስመራችን ላይ።
እኔ ማለት completely የተለያየ ነገር ውስጥ ነው የገባነው።
አዎ ማለት እንትን ተከታይ ጥያቄ ለማቅረብም አንዳንዶቹ ሁኔታዎች
አሁን ለምሳሌ ኃይሌ አልተመረጠም ሲሉሽ ምን ያው ሁሉ አሁን ልናደርግ የምንችለው ምንድን ነው?
ምን አይነት ነገር ታደርጋለህ? ለዛ እኮ ነው አሁን ደብዳቤውንም ልከናል።
ለኃይሌ ነው መደወል።
አዎ ለኃይሌ እንደውላለን።
ደብዳቤውን ልከናል ያሉትን ደብዳቤውን ቢልኩልን ጥሩ ነው።
ጥሩ ነበረ፣ ግን ልከናል አሉ።
ምክንያቱም ሚኒስቴር መስሪያ ቤቱ አልደረሰኝም ይላል፣ አልደረሰኝም ይላል፣ እዚህ ልከናል ይላሉ።
በሌላ ወገን ደግሞ አልተላከልንም ይባላል።
ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን አልደረሰኝም ብሏል።
አዎ ባህልና ስፖርት ሚኒስትርም ተመሳሳይ ነገር ነው።
አልደረሰኝም አልተጠራውም ብሏል።
ግን በኦሎምፒክ ኮሚቴ በኩል ደግሞ አድማጮቻችንም እንደሰማችሁት ጥሪውን አስተላልፈናል። ሁሉንም ያከናወናቸውን ነገሮች በሙሉ ሕግና አግባቡን ተከትለን ነው ስራውን ያከናወንነው የሚል አስተያየት አዎ ዶክተር አሸብር ነግረውናል።
የሚደረግ ድጋሚ ምርጫ የለም ብሏል። እሺ፣ ግን በጣም እናመሰግናለን።
እሺ
ሄሎ፣
አቤት አቤት አቤት።
ጤና ይስጥልን ኃይሌ፣ ሰላም ነው?
ደህና ደህና፣ እየሰማኋችሁ ነበረ። ዶክተርም እየሰማኋችሁ በጣም አዎ፣ ይሄ ጉዳዩ የእኔ ጉዳይ ነው።
እየሰማህ ነበር? ጎሽ፣ ከሰማህ በመድገም አታደክመን። እሺ፣ እስኪ ምን ተሰማህ ከዶክተር አሸብር ጋር ባደረግነው ቆይታ አንተን በተመለከተ የተነሱት ሀሳቦች ላይ ምን አስተያየት አለ?
አይ እኔ እንደው እኔ ዶክተርን የምለምናቸው ምንም አስፈላጊ አይደለም። እንደዚህ መሆን ጥሩም አይደለም። ሰውን እንደው ለማሳሳት፣ ሰውን ደግሞ ወዳልሆነ መንገድ ለምንትን ለማለት እኔ እንደው እየሰማሁት ነበረ። አሁን የተከበሩ አምባሳደር መስፍንን እንደዛ ማድረግ እንደዚህ የማይመጥን ምናምን ለምንድን ነው እንደዚህ አይነት? ይሄ አሁን እኮ ይሄ እንደ ፖለቲካዊ ልበለው እንደምን በቃ ምለው ጠፋኝ። ምክንያቱም እኚህ ሰው አሁን እኔ እኚህን ሰው ጠይቁ አልኳችሁ እኔ ነኝ። እኔ ወደ በላይ አሁን እሳቸው የበላይ አካል አታስፈራራ ሲል የበላይ አካል ማለት እሳቸው ናቸው። እሳቸው ጋር ሄድኩ። እሳቸውን ደግሞ እናንተ ደወላችሁ ጠየቃችኋቸው። እሳቸውም አውቀው ነገር የለም አሉ።
ቅሬታዬን አቅርቤያለሁ፣ ቅሬታዬ መልስ አላገኘም፣ ጠይቁልኝ ብለህ ነበር።
አዎ አዎ፣ እኚህንም ሰው እኔ በእንትን ደውያለሁ። የት ነው ያሉት አለ። እሳቸው አሁን ዶክተር የሚሉት ኃይሌ አልተመረጠም፣ በምንድን ነው የሚመረጠው አሉ። እንደዚህ አይነት በእውነት አሁን እዛ ጉባኤው ላይ ያለም ሊታዘብ ይችላል። እንደዛ እኔም ከሆነ አሁን አትሌት ብርሃኔ አደሬም የለችበትም ማለት ነው። ደራርቱ ቱሉስም የለችበትም ማለት ነው። እዛ ውስጥ የኢትዮጵያ አትሌቲክስ ፌዴሬሽን አውቶማቲክ ምክትል ይሆናል የሚልም
ቆይ ኃይሌ ግን አንዴ እንድናጠራው ከኢትዮጵያ ኦሎምፒክ ኮሚቴ ተደውሎ ወይም አንተን አግኝተው ስለመመረጥህ እንደነገሩህ ነግረህን ነበር።
እንዴ በእንትንም ላይ እኮ ተነግሯል እኮ congratulation። ኧረ ተው በእናትህ ለምንድን ነው እስቲ እዛው እዛው ይነጋገሩ። ምናልባት እኮ የጠቅላላ ጉባኤው በወቅቱ ነበረ። አሁን ምናልባት ደብዳቤ አልደረሰም። አዎ አሁን እኮ ማውጣት ይቻላል ኃይሌ፣ ምንም ችግር የለውም።
አልመረጥም ብሏል፣ አልመረጥም ብሏል። ምናልባት እቺ issue እኮ የምርጫውን እንዳልተመረጠ እንደሚያስቆጥረው በደንብ clear ነች። ሌላው ደግሞ እኔ አሁን ዶክተር ካሉት ነገር አስፈራራ ምናምን በል፣ እኔ ምን አስፈራራለሁ? መጀመሪያ እኮ እዚሁ እኮ ከፍ ወዳለ የሚባለው እኮ ከፍ አለ ምን እኔ እንትን ጋ ማን ነው የመንግስት አካላት ጋር ወደ ላይ ከፍ ብለን እንሄዳለን አይደለም። እዛው ከፍ ያለበት ቦታ እሳቸው ሄደው ለሚያመለክቱበት ቦታ እኮ እኛም እኮ እንደ አትሌቲክስ ማመልከት እንችላለን። ሌላው ግን እኔ ተነገረኝ አንዱ ነገር ትንሽ struck ያደረገኝ ሰውን በአሁኑ ጊዜ ለምን አሉ፣ በአሁኑ ጊዜ ይሄን ያስፈልጋል ወይ እንደዚህ እዚህ እንትን ውስጥ ለመግባት ያሉ በአሁኑ ጊዜ ምርጫ ለምን አስፈለገ? ኦሎምፒክ እየተካሄደ ወደ ምርጫ ለምን መግባት አስፈለገ? በቃ ኦሎምፒኩን ርብርብ አድርጎ ኦሎምፒኩ ላይ እንትን ማለት ነው። ሌላው ደግሞ ስለ ኦዲት እኮ ማለት ይሄ እኮ ከተለያየ ግለሰብ ከኦሎምፒክም ከምንም የመጣው እኮ ገንዘብ በኢትዮጵያ ስም በኢትዮጵያ ኦሎምፒክ አትሌቶች ስም ነው የመጣው። እሱም ኦዲት መደረግ አለበት። Clear የሆነ ነገር መሰራት አለበት። መንግስትም ደግሞ የራሱን 156 ሚሊዮኑን አዎ ልክ እንደ መንግስት ልክ ነው ይጠይቃል። እኛ ደግሞ እኮ እኛም እኮ መጠየቅ አለብን። የኦሎምፒክ ኮሚቴ ማን የኦሎምፒክ አዲዳስ በስፖንሰር ያመጣው ብር ሊሆን ይችላል። ከኦሎምፒክ የተሰጡ ገንዘቦች ሊሆን ይችላል። እንደ እኛ ማወቅ የለብንም? መብት የለንም እንደ አያገባህም አልባልም። አንተም እኮ ያገባሃል፣ ሁላችንም ያገባል። ይሄ እኮ ግልጽ የሆነ ኦዲት መደረግ አለበት። ኦዲት ማለት ደግሞ ይሄን ለዚህ ያወጣው፣ ይሄንን ለዚህ ያወጣው። እኔ ትላንትና ነግሬያችኋለሁ። የቶኪዮ ኦሎምፒክ ከዛ በፊት የተካሄዱ አራትና አምስት ኦሎምፒኮች ያልወጣው ማነው ያልወጣው ተደምሮ ያልወጣው ማነው ወጪ ነው የወጣው እሱ ላይ።
በ156 ሚሊዮን መሆኑን ደግሞ የሚኒስቴር መስሪያ ቤቱ ተወካይ ነግረውናል።
No, that is no ከመንግስት የተደጎመ ነው። ከሌላ ወጣ አለ። ይሄ እንዴት ወጣ የተባለው ለምንድን ነው? እሳቸው እኔ አሁን ሰማለሁ ኃይሌን እናከብረው ምንድን ነው ይሄ አሁን እናከብረዋለን እያሉ መውጋቱ ጥሩም አይደለም። እኔ አንዳንድ ጊዜ ለምንድን ነው በቃ ሚዲያ ላይ ስንቀርብ ግልጥ ከሆነ ግልጥ ነው። ግለሰብ ይላሉ አሁን
እሱን ነው እኔ መጠየቅ የምፈልግ፣ ከማን ጋር ነው issue ያለህ አንተ?
ሲጀመር እኮ እኔ ተቀምጫለሁ ቤቴ፣ እኔ ቤቴ እኔ እኮ ማናቸውንም አልሰማ ብዬ ዞር በሉ ብያለሁ። እንዴ እኔ እኮ ኃይሌ እኮ የኢትዮጵያ አትሌት ማነው ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ሆነሃልና እኛ ለእነሱ ደብዳቤ አንተም ልትረዳን ይገባል ብለው እኮ መጥተዋል። እነማመጡ ያው ይታወቃል። የማራቶን አሰልጣኞቹ እኮ ነግርጠ ደውለውልኛል። ኧረ እባካችሁ እኔም ገና ይሄንን እያጠራሁ ነው ያልኩት። ለምን እንደዚህ አሁን እሳቸውስ አሉባልታ ነው፣ ከሌ ከሱ ጋር ነው፣ ከሌ እሱ እንትን ጋር ተገኝቷል። እኔ ማንንም ለማውረድ ማንንም ለማውጣት አልተቀመጥኩም። ግን ይሄ ነገር ስለአመመኝ okay፣ ይሄ ከሆነ አሁን ከዚህ በኋላ አንተም ገልጸኸዋል፣ ለሁላችንም open እንግዲህ ምናልባት ፕሬዚዳንትነት መወዳደር ከሆነ እንግዲህ እንወዳደራ። እኛም እንደ እሳቸው እኮ ማንን ወክሎ ነው አሉ። እሳቸው ማንን ወክለው ነው? እሳቸው በወከሉበት መንገድ እኔ መወከል አልችልም እንዴ? አንዱን ፌዴሬሽን ይዞ መምጣት አልችልም? እንደ ክለብ እኮ የኦሜድላ ስፖርት ክለብ እኮ ፕሬዚዳንት ነኝ በአሁኑ ሰዓት እንደ ክለብ okay። እንደ እንትን ደግሞ እንደ ፌዴሬሽን ተወካይነት ደግሞ እኮ ያውቁታል እኮ እሳቸው። ምንም simple ነገር እኮ ነው ይሄ። እንደው በእውነት አሁን እንደው አይችልም።
አይ ለአንተ ይከብድሃል ተብሎ የሚታሰብ ነገር አይመስለኝም። ግን ከግለሰብ ከጀርባ ያለ ግለሰብ ምናምን የሚለውን ራሱን ኃይሌን ጠይቀው ስላሉ
በስመ አብ በእናታችሁ እንደው
የምር ወደ ጭንቅላትህ የሚመጣ ነገር አለ።
በእናታችሁ እኔ እንደው አሁን ሲጀመር ከማጋ ነው ከማሁን ከደሩ ጋር ነው ያበርነው ወይንስ ደግሞ ከብርሃኔ ጋር እንግዲህ አሉ የተባሉት ሌሎቹ ግለሰቦች እነማን ናቸው? እንግዲህ ግለሰቦች ይሏቸዋል። ግለሰቦች እንግዲህ ምናልባት አንዳንድ ሰው ጋራ ተገናኝተ ሊሆን ይችላል። ከሌ ጋር አብሮት ነው ያለው፣ ከሌ እንደዚህ አይነት አቋም አለው፣ ከሌ እንደዚህ ከሱ ጋር እየተነጋገሩ ነው። ይህ እንዴት ነው እነሱን እንትን ለማድረግ የሚሄደው? እኔ እኮ ከዚህ በፊትም እኮ አንዴ ይመጣል አንዴ ይሄዳል አይበሉኝ። የመጀመሪያ ሁለትና ሶስት ስብሰባዎች ተሰበሰብን። ያ ስብሰባ እንደተሰበሰብኩ እንዳየሁት ይሄ አካሄድ ጥሩ አይደለም። ይሄ አካሄድ ሕግና ስርዓት ሊበጅለት ይገባል። እኔ እሳቸው ለምንድን ነው ዶክተር እንትን ግልጽ እኮ ነው። አብረዋቸው የሚሰሩ ኮሚቴዎች እኮ ያሉ እሳቸው እኮ ነው ሁሉን ነገር ወስነው የሚመጡት አይደለ እንዴ? እሳቸው ወስነው የሚመጡበትን ነገር እኮ ነው እዛ ቁጭ ብለው አዎ ልክ ነው እየተባለ የሚፈረመው። ለማንኛውም አሁንም
አሁን ምንድን ነው የሚሻለው ትላለህ?
አይ እኔ አሁን የሚሻለው እቺ ምርጫ አሁንም አቋሜ ነው። ይሄ ምርጫ እንዳልተካሄደ መቆጠር አለበት። በቃ እንግዲህ ገብተናል። እኔም እወዳደራለሁ። በቃ እንደ ኦሎምፒክ እንግዲህ የሚመጣው የሚቀጥለው ኦሎምፒክ እንትን ከአሁን ወር በኋላ አይደለም ምርጫው? የዛ ጊዜ ተዘጋጅተን እንመጣለን። ክፍት መሆን አለበት። መወዳደሪያው ለሁላችንም እኩል መሆን አለበት። አይ ተመርጫለሁ፣ ጠቅላላ ጉባኤ ነው የሚባለው። ጠቅላላ ጉባኤ እነማን እነማን ነበሩ? እንደ አንዳንድ እኮ ጠቅላላ ጉባኤው ላይ ያልተሳተፉ አሉ። አንዳንድ ፌዴሬሽኖች እንደሰማሁት አልተሳተፉም።
ነግረውናል። ለእኛም የኢትዮጵያ እግር ኳስ ፌዴሬሽን ጥሪም አልደረሰኝም ብሏል። ለምሳሌ
አሁን እንግዲህ እነሱ አንጋፋዎቹ
ግን አንተ የተፈጠረብህን አጠቃላይ ስሜት ከክቡር አምባሳደር መስፍን በተጨማሪ ለክቡር ሚኒስትሩ ለተከበሩ አቶ ቀጀላ መርዳሳ ለማስረዳት እድል አላገኘህም? እኛ ስንደውል ስላላገኘ ናቸው።
እኔም እሳቸው ጋር ሞክሬ ስልካቸው ላይ ሞክሬ ጠርቷል፣ አላነሱልኝም። በኋላ ደግሞ የት ነው ውጭ ሀገር ነው አሉ ተብያለሁ። አሁንም እንግዲህ ከፍ ያለ ከተባለ ወደ እሳቸው ሄዳለሁ። እሳቸውም reject ካደረጉኝ እንግዲህ ደግሞ ወዴት እንደምንሄድ አሁን reject ማለት ምንድን ነው? አሁን okay አልተመረጥኩም አይደለ በምክትልነት እሱን እቀበላለሁ። ጎሽ እንኳንም አልመረጣችሁኝ፣ ግን አሁን ለዋናነት እወዳደራለሁ። እንግዲህ ይሄንን መብት ልነፈግ አይገባኝም አይደለ? ስፖርት ውስጥ አለው። በቃ የሚመርጥ ይመርጠኛል። በቃ እንግዲህ አሁን ውድድር ከሆነ እንደዚህ ከሆነ በቃ ከዚህ ውጪ ልንነጋገር አይገባም። አንድ እሱ ነው። ሌላው ግን አሁንም ደጋግሜ የምንጠይቀው እሳቸው ለመሆኑ የጠቅላላ ጉባኤው ላይ ኦዲት ሲቀርብ ለምሳሌ ባጀት አለ፣ ወጪው እንዴት ይሄን ያህል ወጪ ሊንር ቻለ ብሎ ጠቅላላ ኦዲቱ ማነው ጠቅላላ ጉባኤው ጠይቆ ያውቃል? ለመሆኑ ቀላል ገንዘብ እኮ አይደለም። ይሄ ገንዘብ ደግሞ ከምንም የመጣ አይደለም። እኔን መሰል የሆኑ አትሌቶች የለፉበት ከአዲዳስ ኮንትራት። አዲዳስ እኮ ዝም ብሎ አፍሶ አይሰጥም አይደለ? አዲዳስ እኮ የኢትዮጵያ አትሌቲክስ ወርቅ ያመጣልኛል፣ ብር ያመጣልኛል ብሎ ነው የሚሰጠው ነው እንጂ የኢትዮጵያ ኦሎምፒክ ኮሚቴ ስለሄደ አይደለም የሚሰጠው አይደለ? እንዴት ነው እሱን መጠየቅ መብት የለንም እንደኛ?
እስቲ እንግዲህ አሁን ያንተንም የኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብርንም ሀሳብ ሰምተናል አይደል? ብንችል እና ቢሳካልን የክቡር ሚኒስትሩን ሀሳብ በፕሮግራማችን ላይ ለማካተት ጥረት እናደርጋለን። ለአንተም በጣም አድርገን እናመሰግናለን። እኛ በጣም እሺ፣ ግድ የለም ቆይ ጥያቄዎች ይኖሩናል፣ መልሰን የምናገኝህ ይመስለኛል። አሁን ግን ከዚህ በላይ መቆየት አንችልም፣ ሰዓታችን ስላለቀ። ኃይሌ
አመሰግናለሁ።
የምትይው ነገር ካለሽ?
በጣም ብዙ ጥያቄዎች እንዲፈጠሩብን ያደረገ ውይይት ነው። ግን እንዳልከው ትልቅ breaking news ነው መጨረሻ ላይ እየሰማነው። ምርጫው ኃይሌ ገብረስላሴ አልተመረጠም መባሉን አዎ ተቀብየዋለሁ፣ የምፈልገው ነገር ነው። ግን የኦሎምፒክ ኮሚቴ ፕሬዚዳንት ለመሆን ሕጉ በሚፈቅድልኝ መጠን እኔም እወዳደራለሁ ብሏል። ይሄ በጣም ትልቅ ዜና ነው። ስለዚህ በጣም መጨረሻ ላይ ከኃይሌ ገብረስላሴ በኩል የሰማነው ነገር አንድ ይሄ ነው። ግን ትልቅ ዜና ነው።
ራሱን የቻለ ትልቅ
በጣም ትልቅ ዜና ነው። ግን ብዙ ተከታታይ ጥያቄዎች አሉን። ብዙ ማጥራት የሚኖርብን ነገር አለ። እሱን በቀጣይ ፕሮግራማችን ላይ እንመለከታለን። ያው ዛሬ ሰዓታችን ስላጠናቀቅን ከዚህ በላይ ብዙ ማብራሪያዎችን መስጠት የምንችል አልመሰለኝ።
አዎ በጣም እናመሰግናለን አብረውን ስለነበሩ አድማጮቻችን ክብር ይስጥልን ነው የምንለው። አስተማማኝ አጋሩ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ፔፕሲ ኮላ፣ ዲኤስቲቪ፣ ስማይል ዴንታል ክሊኒክ እንደዚሁም ደግሞ የኦሊምፒክ ኮንሰርት የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ነበሩ። ሁሉንም በጣም አድርገን እናመሰግናለን። ነገ በዕለተ ቅዳሜ 5 ሰዓት ላይ ድጋሚ እንገናኛለን። በዚህ በምንነጋገርበት ጉዳይ ላይ የበለጡ ሀሳቦችን በፕሮግራማችን እናስተናግዳለን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።